ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ውዶች ደህና ናቸው? የኔ ደህና ነኝ እግዚአብሔር ይመስገን። ስራ፣ ጤና፣ ህይወት እንዴት ይዟችኋል? የመናቀሞች፣ የኔ ጀግናዎች፣ የኔ ልዕልቶች፣ የኔ አንበሳዎች በርቱልኝ፣ እግዚአብሔር ይጠብቃችሁ የኔ ማሮች እና ማለት ነው። ዛሬ ይዤላችሁ የመጣሁት ማርያምን መስማት ያለባችሁ ነገር ነው። በጣም ብስሙኝ፣ የምሬን እኮ ነው። እኛ ማለት ነው የእኛ እዚህ ጋር የምናሳልፈው ነገር የሚያውቅ ሰው አለ? ከራሳችንና ከፈጣሪ ውጪ ማለት ነው። ፈጣሪና እኛ ብቻ ነን እዚህ ጋር ያለንበት ስለኛ የምናውቀው ማለት ነው። የምር አሁን እዚህ ሀገር ከረምት ነው አይደለ? እስቲ ከረምታቸው ሲመጣ እንደኔ የሚያስጠላው ሰው አለ? ውጪ campfire ታዘጋጃለች እና እሱን እየጠባበሰች ምን እያለች ምን እያለች ይሄንን ውሰጂ፣ ይሄንን አምጪ፣ እንዲህ ያርጊ በዛ ማርያምን ማለት ነው። ሰባቱ ልጆች አንዱ ሌላ ያዛል፣ አንዱ ሌላ ያዛል። ሴትዮዋ ትጨመራለች፣ ሰውየው ይጨመራል። አንድ ላይ ስንት ሆኑ ሰዎቹ? ዘጠኝ ሆኑ። ዘጠኙም በቃ እዚህ ቤት ህፃን ልጅ የለም። በእርግጥ እንደ ህፃን ነው የሚያደርጋቸው ማርያምን። እና በስንት መከራ አሁን ጠባብሳ ጨርሻ ወደ ክላሷ ሄዳለች ማለት ነው። ካልጠራችኝ አሁንም የቀራት ነገር ካለ ግን እንደዚህ እንቅልፍ አተን ከዚህ በላይ የምቆይበት ቀን አለ። ዛሬ እንደው እግዚአብሔር ይመስገን በጊዜ ገብቻለሁ። የእኛ እዚህ ጋር እንቅልፍ ማጣት፣ የእኛ እዚህ ጋር ድካም የሚያቅልን ሰው አለ? የሚረዳን ሰው አለ? እኛ እኮ እዚህ ጋር ደልቶን በቃ የሆነ እግራችን ጠላልፈን ሶፋ ላይ ቁጭ ብለን ቴሌቪዥን እያየን ይመስላችኋል። የማያውቅ ሰው ማለት ነው። እዚህ ሀገር መጥቶ ማያውቅ ሰው ግን እኛ አይደለም ቴሌቪዥን ማየት እና እግራችን አጣጥፈን እንቀመጥ ቀርቶብን ቁርሳችንና ምሳችን የምንበላበት ሰዓት ቢኖረን የምሬን እኮ ነው። እስቲ ማንን በስርዓት ቁርስ ምንበላ? ቁርሳችን ምሳ ነው፣ ምሳችን ደግሞ እራት ነው። እንደዚህ ዝብርቅርቅ እያለብን ነው ህይወት የምንኖር እኛ ስደት የምንኖረው ልጆች። ግን እንደዛም ሆኖ ተመስገን ፈጣሪያችን እናመስግነው። የምር እኛ እንደምንሯራጥ ቢሆን ፎቅና ታች አስሬ መውጣት መውረድ ቢሆን ልባችን ይፈነዳ ነበረ። ማርያምን በስመ አብ እኛ የምናሳልፈው እኮ ህይወት ቀላል አይደለም። እግዚአብሔርን ጠዋት እንነሳለን። ይሄ ቤታቸው ጸጥቶ አያልቅም። እሱን ፍትግ አድርገን አጸድተን ምሳ ሰርተን ከዛ ተነስተን ትንሽዬ ሰዓት ካለችን ግቢ አጸድተን ደግሞ እኮ እኛ ችግራችን ኢትዮጵያውያኖች ምን እንደሆነ ታውቃላችሁ? ሁሉንም ስራ በአንዴ ካልጨረስ ነው እንዴት ቆሻሻ ነገር እናያለን። በቃ ሁሉ ነገር ንጹህ ካልሆነ ብለን ማለት ነው። በቃ ልባችን እስኪፈነዳ ማርያምን እኛ እኮ በጣም ነው የምናሳዝነው እግዚአብሔርን። ግን እግዚአብሔር አግዞናል፣ ያግዘናል እሱ እንደ ቸርነቱ። ይሄ ግቢያቸው ይሄ ዝርጥጥ የሆነ ግቢያቸው ያ ሁሉ ተጠርጎ ቤት ተጸድቶ ማታ ይኸው እንደዚህ ትርምምስ አድርጋ ታድራለች ሴትዮዋ። የምር ጠዋት ስትነሳ በቃ ጸድቷል። ግቢ ጸድቶ፣ ቤቱ ጸድቶ፣ kitchen ኑ ጸድቶ፣ ሁሉ ነገር ጸድት ብሎ በቃ እኔ ራሱ ያጸዳሁት አይመስላትም። ትንሽዬ ቁጭ ብዬ ካየችኝ ትላንት የተቀመጥኩ ይመስላታል። የምር ትንሽዬ በቃ ትንሽዬ እንኳን ሲያዞረኝ እንኳን ትንሽዬ ቁጭ ካልኩ በቃ ትላንት ነው የተቀመጥኩት የሚመስላት። ቤቱ ራሱን እየጠረኩት አይመስላትም። በራሱን የተጠረገ ነው የሚመስላት። እና ያን ያህል ነው እግዚአብሔርን የኛ ህይወት ማለት ነው። ማርያምን አሁን ራሱ ማለት እምባ አነቀኝ። እግዚአብሔርን ያም ይጠረኛል፣ ያም ይጠረኛል፣ ያም ይጠረኛል። የቱ ጋር ልድረስ? እሷ ጋር በዛ ጋር እየጠበሰች ነው። እኔ በዚህ ደግሞ kitchen ለልጆቹ ምግብ እያዘጋጀ ነው። እሷም ስራዋን በላም ብሎ እሺ። በዚህ ጋር ደግሞ ድንች ጥብስ እየተጠበሰ ማርያምን አንድ እንትን ሙሉ ድንች ራሱ እያረኩት አረረ ማለት ነው። ስለዚህ እንደተናደድኩኝ አይታ ምንም ሳትል ነው የበሉት ድንቹ። እኔ አይበሉት የሚጥሉታል ብዬ ነበር ማለት ነው። ግን በሉ። እኛ የምናሳልፈው ማንም አያውቅም። ማርያምን አትመጡም ወይ አትመጡም ወይ ቤተሰብ አይናፍቃችሁም? ልጆች ልጅሽ አትናፍቅሽም? ባልሽ አይናፍቅሽም? ምናምን ባሌ ሳይናፍቀኝ ቀርቶ ልጄ ሳትናፍቀኝ ቀርታ አይደለም። ማርያምን ለብዙ ሰው ይናፍቃል።
ሁሉ ነገር ይናፍቃል። ግን ለእኛ የሚረዳን ሰው ማንም ሰው የለም። ማርያምን በቃ ሲደውሉላቸው አትመጪም ወይ ልጅሽ አትናፍቀሽም ምናምን ምንጥሴ እናትሽ መተሽ አታያትም የሰው ሀገር ሚሊየን ቢሊሊየን ካልያዝኩ ብለሽ ይሏቸዋል። ያልቸገራቸው ማለት ነው። ነገ እኮ ቢቸግራችሁ ማለት ነው በዚህ እንኳን ካርድ ሚ ብሎ ማለት ነው 15 ብር 10 ብር የማይሰጥ ህብዝ ነው የኛ ኢትዮጵያ ህብዝ ማለት ነው። ነይ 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 የሚል ሁላ ማለት ነው። ደግሞ ወይ ይመጣላችሁ ስትሏቸው እኮ ምን ይላሉ? ቀድሞ አንድ ሁለት ቀን ሰላም ይሏችሁና ከተመቸሽ ስልክ ይዘሽልኝ ነይ እዚህ ስትመጪ ይሰጥሻለሁኝ ብሩን። ኧረ የምርህን ነው? የምርሽን ነው? የምን ስልክ ነው? ማርያም እህቶች እንዳትሞኙ። እናንተን ከዚህ ስልክ ይዛችሁ ሄዳችሁ አሁን ኢትዮጵያ ውስጥ በታማኝነት ብሩ የሚሰጥ አለ ወይ? ከእናንተ ደግሞ በብራችሁ ውስጥ ደግሞ ለባስ ግልምጫ መንገድ ላይ ሲያዩቸው ራሱ መንገድ ይቀይራሉ። ግልምጫቸው ራሱ እኮ ምንም በማታውቁት ራሱ ሲያኮርፉሳ በራሳችሁ ገንዘብ ለምን ብላችሁ ለማንም ስልክ ይዛቸው እንዳትሄዱ። የምር ያጎቴ ልጅ የአክስቴ ልጅ የምን ይሲ ምን ጥሲ ማን ዞር ብሎ ያየሽ አንቺ እዚህ ሳትመጪ በፊት ያክስትሽ ልጅ ነበረ ከጎንሽ፣ ያክስትሽ ልጅ ነበረሽ ከጎንሽ። ያጎቴ ልጅ ምንጥሲ ምንጥሲ ያጎትሽ ልጅ ነበረ ከጎንሽ፣ አጎትሽ ነበረ ያግዝሽ ነበር። ሰላም ራሱ ለማለት ራሱ በቃ እናንተ የላችሁማ ያኔ እዚህ ስለመጣችሁ አሁን ስንቶቻችን ነው ማርያምን ማለት ነው እዚህ ስለመጣ ሰላምታቸው ራሱ በቃ የሆነ ችግራቸው ራሱ የሚያማክሯቸው እናንተ ናችሁ። ለምን እዚህ ጋር በቃ ብር አላችሁ ትሰራላችሁ። እኛ እኮ በጣም ሞኝ እኮ ነን። እግዚአብሔርን ሞኝነት ሳይሆን በቃ እርሩ ነን። ለምን መሰላችሁ? በቃ ብዙ ህይወትን ስላሳለፍን እዛም እዚህ ማለት ነው። ስለዛ በቃ የሆነ ብር ራሱ ካልሰጠን ወይ ካላክን ራሱ የሆነ የሚሞቱ ነገር ነው የሆነ ነገር የሚሆኑት ነው የሚመስለን። ግን ለራሳችን አናቅም፣ ለራሳችን አናቅም። እግዚአብሔርን እኛ እዚህ ጋር እንቅልፍ ማጣቻችን እኛ ጋር እዚህ ጋር መንገላታታችን የሚያቀሰው አለ ደልቶን በቃ ወይ ትንሽ የሚያምር ፎቶ ወይ ከስልክም የሆነ የሚያምር ፎቶ ተነስተን ቤተሰብ ወይ የሆነ ሰው ላክልኝ ሲልሽ ናፍቂያቸው ነው ብለሽ ልከሽ ይሆናል። እሷ አምሮባት እንዲሆና በቃ ተመችቷት ስታምር ፈረንጆቹ ትመስላለች ነው የምትባይ። ውስጥሽን ማን ያውቃል? የውስጥሽን ድካም ማን ያውቃል? እንቅልፍ ማጣትሽን ማን ያውቃል? የአንቺ ልፋት መውጣት መውረድ እዚህ ጋር ማን ያውቃል? ማንም አያውቅም። እናትዬ ጠንቀቅ በይ፣ ራስሽን ጠብቂ። ብትወድቂ ማንም አያነሳሽም። ማርያምን እኔ እንጃ ያኔ የኔ ቪዲዮ ሰምቶ አንድ ሰው ራሱን ሊጠብቅ ይችላል። ብንወድቅ ለምንድን ነው ራስ ኩላሊት በሽተኛ የምንሆነው? ለምንድን ነው እንትን በሽታ ላይ የምንወድቀው? ስለማንበላ፣ ራሳችን ስለማንጠብቅ፣ በቃ ለስራ ብቻ ሩጫ ሩጫ ሩጫ። እስኪ ሌላ ብሔረሰቡ እዩዋቸው፣ ዱርሲኖች ምናምን እዩዋቸው። እነሱ ጠዋት እንደተነሱ ምግብ ሳይበሉ ስራ አይነኩም። እንደኛ አይደሉም እነሱ። እኛ ግን ምንድነው ጠዋት እንደተነሳ ምንድነው ምናል በቃ ቁርስ ምንሰራ ነው። ቁርሳችን ወስደን እዛ እናስቀምጥላቸዋለን። ወደ ጽዳት እንገባለን። ያ ጽዳት አጽድተን የቤታቸው ጽዳ ቢሉት ማይጸዳ አጽድተን ስንጨርስ ደግሞ ሳንጨርስም ምሳ ሰዓት ሊደርስ ይችላል። ወደ ምሳ ለምሳ kitchen እንገባለን። ከ kitchen ምሳ ሰርተን ጨርሰን አጣጥበን ሁሉ ነገር ስንወጣ መክሰስ ሰዓት ደርሷል። ምን ሰዓት ነው እኛ ያለን? እስኪ ሰዓታችን ምን ሰዓት ነው ያለን? ስለዛ እራሳችሁ ጠብቁ። ማርያምን እኔ አሁን እግሬ ያመኛል፣ ኩላሊቴ ያመኛል። ስቆም በቃ የሆነ እግዚአብሔር ወይ አልወድቅ ወይ ደግሞ አልቆም የሆነ በቃ የሆነ የሚያዞረኝ ነገር ምናምን ይሰማኛል። ግን አልወድቅም። ይጥለኛል ብዬ ስል አልወድቅም። ያኔ ቆሜ ያለው እየሰራሁ ነው። ስለዛ ያ ድካም አለብን እግዚአብሔር ብዙዎቻችን ማለት ነው። እና ማንም ስልክ አምጪልኝ እመጣለሁ ስትይ መጀመሪያ ጣጣቸው የሚጀምረው ከስልክ ነው፣ ኢትዮጵያ ላይ ማለት ነው። ስልክ አምጪልኝ ስትመጪ ብሩን ከዚህ እሰጥሻለሁ። የነራኪ ስልክ አምጪልኝ። ምን እዚህ የሚገዛበት ብር እኮ እዛም ኢትዮጵያ ይገዛል። ምንድን ነው ልዩነቱ? የምር እኛ ውስጣችን እያረረ ላያችን እንደማሽላ እንደሚስቅ መች አወቃችሁ? እኛ ብዙ ሀሳብና ብዙ ድካም አለብን። ለእናንተ ስልክ ለማምጣት ለምን ለመጠሰኝ ለማለት አልመጣንም። እኛ ብዙ ሀጃ አለብን።
ማርያምን ውዶችዬ፣ ዛሬ ትዕግስት ምን ሆና ነው የምትናደዱ እንዳትሉኝ፣ በቃ ራሳችን እንወቅ። እስከ መቼ ድረስ ነው እኛ የምንሸወደው? እስከ መቼ ድረስ በቃ እንዴ? አሁን ላፕቶፕ አምጪልኝ ይልሻል፣ አመጣለሁ ስትይ ወይ ላፕቶፕ አምጪልኝ ወይ ምን አምጪልኝ ይልሻል። ያ ብር ይሰጡሻል? አይሰጡሽም። ነገ አንቺ ተመልሰሽ ለምንድን ነው እኛ ተመልሰን ስደት ከስደት ወደ ቤተሰብ ሄደን ተመልሰን ለምንድን ነው ተመልሰን ስደት የምንመጣ? ብራችን መያዝ አቅቶን እንደነሱ ጨከን አድርገን ሳንይዘው ቀርተን ነው ስደት ላይ የምንመላለስ። እድሜያችን ይሄዳል። ልጅ በመውለጃችን ሰዓት ያቆማል። ሴት ልጅ እኮ እድሜ ቁጭ ብላ አይጠብቃትም። ወንድ ልጅ እኮ በፈለገበት ሰዓት መውለድ ይችላል፣ በፈለገበት አመት እድሜ ቢሄድ ወንድ ልጅ ጣጣ የለውም። ግን ሴት ልጅ እድሜ ከሄደ መውለድ አትችልም። ስለዛ ራሳችሁ ጠብቁ፣ የራሳችሁ ሆኑ። በእኔ የደረሰ ነገር ስለሆነ ነው ማርያምን አሁን እኔ አሁን እግዚአብሔር ፈቅዶና እግዚአብሔር ብሎ እሱ እግዚአብሔር ተጨምሮበት እናንተም ጸሎት አድርጉልኝ። የቀራኝ አንድ ወር ነው ልገባው ማለት ነው። ከዛ በቃ ያኔ በፊት አውቀዋለሁ ምናምን ነገር በቃ ያው እና customer ኤ ነው ስራ ቦታ ትዕግስት ስልክ ይዘሽ ነይ ብሩ ከዚህ እሰጥሻለሁ። ኧረ በቃ ብዙ ሰው ነው ብታዩ፣ ብዙ ሰው ማለት ነው። ድሮ እኮ እኔ አልፈለጉኝም እኮ፣ ድሮ እኮ እኔ የት ያለሽ ብሎ አልጠየቁኝም እኮ። ድሮ እኮ እኔ ሳጣ እኮ ማርያምን እኔ ብዙ ህይወት ያሳለፍኩኝ ሰው ነኝ። የምሬን ነው። ዘመድ እንኳን የራቀኝ ሰው ነበርኩኝ። ጌታን ከቤተሰቦቼ ከወንድሜ ከእህቶቼ ውጪ ከእናቴ ውጪ ሌላ ሰው እኮ ምን ብትወልድስ እበት ራሱ ትል ይወልዳል ተብሎ ወልጄ እንኳን ማርያም አልማለችሽም ያላለኝ ሰው ነው። አሁን እዚህ ስመጣ እኮ በቃ ለምክር ራሱ በቃ ለምንም የሚቸግራቸው ነገር ራሱ የሆነ በቃ እሷ ካለች ምናምን በቃ ትክክል ነው ይላሉ። ድሮ እኮ እኔ ማንም ዞር ብሎ አላየኝም፣ ግን አልተማርኩበትም። ምን ያደርጋል ብላችሁ ነው። ያም ሆነ ይሄ እና ውዶችዬ ልላችሁ የፈለኩት ይሄንን ነው። እና የኔ ውድ ነገሮች እግዚአብሔር የጠበቃችሁ ባላችሁበት ቦታ ሰላማችሁ ብዝት ይበልልኝ። የማዳም ቅመሞችዬ የኔ ጀግናዎች አትበሉ፣ ጠንካራ ሁኑ። ራሳችሁ ጠንቀቅ አድርጋችሁ ብራችሁ የያዙ። ነገ ብትቸገሩ ማንም ዞር ብሎ አያይም፣ ተመልሰን ስደት እንጂ። ስለዛ አሁን ያው እንገባለን። እስቲ ማርያም ማለት ግን ስንቶቻችን ነው እንገባለን? አሁን ልገባ ነው አይደል? እኔ ብዙ ነገር ጎሎኛል፣ ብዙ ነገር ማለት ነው። በቃ እንገባ ስንል ታርጎ እንላለን። ይሄ ታርጎ የሚላክበት ብር ማውጣት ማግባቱ አስቡት። የዛ በቃ ጭንቅላታችን ይጦሳል፣ ብሩ እጃችን ላይ አይኖርም። በቃ የኛ ህይወት ከባድ ነው። እግዚአብሔር ግን ያቀልልን። ፈጣሪ አምላክ እኛን የፈጠረን አምላክ ጎደሏችን ሁሉ ነገራችን እሱ ያውቃልና እሱ ይምላልን እና እላችኋለሁ ውዶችዬ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላማችሁ ብዝት ይበልልኝ። እግዚአብሔር ይጠብቃችሁ። ደህና ሁኑልኝ። እሺ ውዶችዬ፣ በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ የኔ ውዶች።